የንስሐን ጥሪ ያስተላልፍ ዘንድ ከእግዚአብሔር መልእክት ተቀብሎ ከተላከበት ወደ ሌላ ከተማ ከእግዚአብሔር ለመሸሽ ሙከራ ያደረገ ሰው ያውቃሉ? ዛሬ በዚህ ቪዲዮ ይህንን ታሪክ እንመለከታለን። በድሮ ጊዜ በአንድ ከተማ ውስጥ የሚኖር ዮናስ የሚባል ሰው ነበር። በጥበቡና የተለያዩ ችግሮችን ተጋፍጦ በማለፉ ይታወቅ ነበር። በአካባቢው ያሉ ሰዎች ወደ እርሱ በመሰብሰብ እርሱ የሚናገራቸውን ነገሮች ያደምጡ ነበር። ጥበበኛም ስለነበረ ብዙ መፍትሄዎችን ስለሚናገር ብዙዎች ያከብሩታል፣ ይሰሙታልም። በእግዚአብሔር በአምላኩ ፊት በጸሎት የሚቆይ ከአምላኩ ጋር የሚነጋገር ሰው ነበር። በአንድ ብሩህ ቀን እግዚአብሔር ዮናስን ተናገረው እንዲህ በማለት፣ ዮናስ ሆይ፣ ወደ ታላቂቱ ከተማ ወደ ነነዌ መሄድ አለብህ። ምክንያቱም በእኔ አያምኑም፣ ክፋታቸውና ኃጢአታቸውም ወደ እኔ ደርሷል። በ40 ቀናት ውስጥ በንስሐ ካልተመለሱ ከተማዋን ሁሉ አጠፋለሁ። ስለዚህ በከተማው ሄደህ ስበክ አለው። ዮናስ ይህን ሲሰማ እጅግ ፈራ። ወደ ነነዌ መሄድ አልፈለገም። ስለዚህ ወደ ተርሴስ ከተማ ይኮበልል ዘንድ ወሰነ። ወደ ተርሴስ የምታልፍ መርከብን አገኘ። ከእግዚአብሔር ፊት ኮብልሎ ለመሄድ ገንዘብ ከፍሎ ወደ መርከቢቷ ገባ። በባህር ላይ በሚጓዙበት ጊዜ እግዚአብሔር በባህሩ ላይ ታላቅን ነፋስ አመጣ። በባህር ላይ ታላቅ ማዕበል ሆነ። መርከቢቱ ልትሰበር ቀረበች። መርከበኞቹም በታላቅ ፍርሃት ውስጥ ሆነው ሁሉም ወደየአምላኩ ጮኹ። ዮናስ ግን ወደ መርከቡ ውስጠኛ ክፍል ወርዶ በከባድ እንቅልፍ ውስጥ ተኝቶ ነበር። መርከበኞቹም እርስ በርሳቸው ይህን ክፉ ነገር በማን ምክንያት እንደደረሰብን እናውቅ ዘንድ ዕጣ እንጣጣል ተባባሉ። ዕጣ ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜ መርከበኞቹ ይህ ነገር የመጣብን በምን ምክንያት ነው? እባክህ ንገረን አሉት። ዮናስም ከእግዚአብሔር ፊት ለመኮብለል ወደ ጠርሴስ እየሄደ እንዳለና ወደ ባህሩ ቢጥሉት ማዕበሉ ጸጥ እንደሚል ነገራቸው። ባህሩ ይናወጥ ነበርና ዮናስን ወስደው ወደ ባህሩ ጣሉት። በሚያስደንቅ ሁኔታ የባህሩ ወጀብ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ መሥዋዕትንም ለእግዚአብሔር አቀረቡ። እግዚአብሔር ዮናስን የሚውጠውን ታላቅ ዓሣ አዘጋጀ። ዮናስንም ዋጠው። ለ3 ቀናትና ለ3 ሌሊት በዓሣ ሆድ ውስጥ ቆየ። ዮናስም ያደረገው ነገር ልክ እንዳልሆነ በማስተዋሉ ወደ እግዚአብሔር ጸለየ። እግዚአብሔርም የሚያድነው ከሆነ መልእክቱን ለነነዌ ሕዝቦች እንደሚያስተላልፍ ቃል ገባለት። ከ3 ቀን በኋላ እግዚአብሔር ዓሣው ወደ የብስ ይተፋው ዘንድ አዘዘው። ዓሣውም ለነነዌ ከተማ አቅራቢያ በሆነው በደረቅ ምድር ላይ ተፋው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ከተማ ሄደ። ነነዌ እጅግ ታላቅ ከተማ ነበረች። ሕዝቡም ከእግዚአብሔር የራቁና በኃጢአታቸው ያመፁ ነበሩ። ዮናስም በታላቅ ድምፅ እየጮኸ ሕዝቡ በንስሐ የማይመለሱ ከሆነ ነነዌ በጥቂት ቀናት ትጠፋለች ብሎ ተናገረ። ይህን ሲሰሙ የነነዌ ሰዎች እግዚአብሔርን አመኑ። ከታላቁ እስከ ታናሹ ድረስ በንስሐ ይመለሱ ዘንድ ጾም ጸሎትን አወጁ። ንጉሡም እንስሳቱም ሳይቀር በንስሐ ተመለሱ። እግዚአብሔር የነነዌ ሕዝብ ከክፉ መንገዳቸው እንደተመለሱ ሥራቸውን ተመለከተ። ሊያመጣ የነበረውንም ጥፋት አላደረገውም። ከቀናትም በኋላ ዮናስ በከተማው ላይ የሚመጣውን ጥፋት ለማየት ከከተማው ራቅ ብሎ በመቀመጥ ይጠባበቅ ነበር። የነነዌ ሕዝብ ግን አሁን በእግዚአብሔር አምነዋል፣ በንስሐም ተመልሰዋል። እግዚአብሔርም የልባቸውን መመለስ ስለተመለከተ ከተማዋን አያጠፋም። ይህ ሁኔታ ዮናስ ደስ አላሰኘውም። በእግዚአብሔር ላይ በማዘን እጅግ ተቆጣ። እግዚአብሔርም ዮናስን ለሕዝቡ እንዴት እንደሚራራ ያስተምረው ዘንድ አንድ ነገርን አደረገ። እግዚአብሔር አምላክ ቅል አዘጋጀ፣ እንደ ጥላ ትሆነው ዘንድ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ ደስ አለው። በነጋታውም እግዚአብሔር ትልን አዘጋጀ፣ ቅሊቱንም እስክትደርቅ በላቻት። ዮናስም እስኪዝል ፀሐይ ራሱን መታችው። በዚህ ጊዜ ዮናስ እጅግ አዘነ። እግዚአብሔርም ዮናስን ትበቅል ዘንድ ባልደከምክባት፣ ላላሳደግሃት፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል።
እኔ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ባሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው። ይህ ታሪክ በምንም አስከፊ የጥፋት መንገድ ለሚጓዝ የሰው ልጅ በእግዚአብሔር በማመን በእውነተኛ ንስሐ ወደ እርሱ ቢመለስ እግዚአብሔር እንደገና ምሕረትን እንደሚያሳየው የመታረቅንም ዕድል እንደሚሰጠው ያስተምረናል። እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋልና ያለማዘን ግን ሞትን ያመጣል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10።